Yo buddy፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ውድ ቤተሰቦቼ እንዴት ናችሁ? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አደርጋለሁ። ዛሬ የካቲት 23 ነው እና በዚህ ቀን ምንድነው የምናስታውሰው? እንግዲህ የአድዋ ድል በዓል ቀን ነው። እንግዲህ ይህንን ቀን እኛውን ከግቢ ወጣ ብለን ለማክበር እየተዘጋጀን ያለ ነው። በነገራችን ላይ ቁርሴን አልበላሁም እና አንድ የተለየ ልምድ አለኝ። ግቢ ውስጥ በጣም ብዙ ምናምን ነገር መበጥበጥ ከሰለቻችሁ እንደዚህ አድርጋችሁ መብላት ትችላላችሁ።
ለዚህ ቪዲዮ ከ200 እስከ 350 የሆነ ቁጥር ጥራ፣ subscribe እንፈልጋለን።
149።
349፣ 349፣ እንግዲህ 349 subscribe እፈልጋለሁ በዚህ ቪዲዮ ብቻ። ስለዚህ ሁላችሁም subscribe ማድረጋችሁን እንዳትረሱ። ወደ ጉዞ፣ አንድ፣ ሁለት፣ ሶስት፣ boom። ትቀመጣለህ አትቀመጥም? በቃ ቁም እሱ ጋር አለሽልኝ አለሁልሽ። Yo buddy፣ እንግዲህ ደርሰናል። አሁን ያለንበት ቦታ አንኮበር ነው ወይንም በሌላ ስሙ ጎረቤላ የሚባል ቦታ ላይ ነው ያለው። እንግዲህ እዚህ አካባቢ ምን አለ? አንድ የሆነ የአንኮበር ቤተ መንግስት የሚል ታፔላ አለ። እሱ ጋር ደርሻለሁ። ለማንኛውም የገባው ነው። እንኳን ደህና መጣችሁ ምናምን ነገር ነው ያለው። እስኪ እንግባ ለማንኛውም ወደ ውስጥ። አሁን ደግሞ ምኑ ጋር ለመሰላችሁ ሁለት መንገድ አለ። ልክ መሀል ላይ ከደረሳችሁ በኋላ ሁለት መንገድ ያገኛችኋል። Like ወደ ፊት በር ይላል በዚህ በኩል እና በዚህ በኩል ደግሞ አላቅም ወዴት እንደሆነ። አሪፍ trip ነበረ እስከመጣንበት ድረስ። ያው እንትን ምን መሰላችሁ፣ መኪናችን አሪፍ ስለነበረ እዛ ውስጥ የነበሩ ሰዎችም like በጣም አሪፍ አስጨፋሪ ምናምን ነገር ስለነበሩ ውስጥ ላይ የተፍታታን ነበር የመጣ ነው። ያው peace ነበር፣ አልደበረኝም። እኔ ለማንኛውም እስኪ ላይ ስንደርስ ደግሞ ምን ከደበረ ውጣ አስወጡት። ብቻ ግን የማናውቀው ቦታ ወስደህ ጉድ እንዳታረገ። እሺ።
ካመንክና ካላመንክ
ቅር እንዳትል። እሺ። ሌላ እዚህ አካባቢ አንድ መዝናኛ ቦታ ነበረ፣ ግን ያው ምንም ማድረግ አልችልም፣ ዝግ ነው፣ ክፍት አይደለም። ክፍት ቢሆን እንገባ ነበር። ያው የአካባቢውን ስም እንደጠየቅን ከሆነ ክፍት አይደለም፣ ክፍት አይደለም አይደል? ክፍት አይደለም። እናመሰግናለን። ክፍት አይደለም ተብለናል። ያው እንግዲህ በቻልነው አቅም ያለውን ነገር ለማሳየት እንሞክራለን። እዚህ ጋር ያገኘሁትን ነገር ላሳያችሁ። ምን ይላል መሰላችሁ? ምናልባት እንትኑ ሊዞር ይችላል፣ ግን ምን ይላል? የሸዋ ነገስታቶች በባዶ እግራቸው ሲወጡ ሲወርዱ የነበረ ደረጃ ይላል። በዚህ ነው በቃ like ሲወጡና ሲወርዱ የነበሩበት ደረጃ ማለት ነው። እና ለሚኒሊክ ክብር or whatever ለዛ ሲባል ነው በባዶ እግር ሲወጣና ሲወረድ የነበረው። እሺ፣ አንድ ነገር ደግሞ እዚህ ጋር ላሳያችሁ guys። ምን ይላል? ግቡ ግቡ ልጆቼ እና ማን አሳላፊ በል እንግዶቼን በደንብ አስተናግድልኝ ይላል። Finally ደርሰናል ማለት ይቻላል። እና የሌለ በቃ war ነው፣ ደስ ይላል በጣም። ምን እንዳለ ድምጽ ምናምን ነገር እየሰማሁ ነው፣ ግን ምን እንዳለ አላወቅኩም። Just እናያለን አሁን።
ሰባኪ ናት የሚስቱ የጠይሞች ኧረ ጠበበኝ፣ ኧረ ጨነቀኝ። እናት ኢትዮጵያ ባለ ታሪክ ነሽ። እናት ሀገሬ ባለ ታሪክ ነሽ። ሙስሊም ክርስቲያን የሚኖርብሽ።
እሺ፣ እንዴት አገኘው?
ምርጥዬ ነው ማን አሪፍ ነው። ፀሐይ ነው ዛሬ፣ እንደውም ብርድ የለም።
እንዴት አገኘው?
በጣም ደስ ይላል።
ተመቸ?
በእርግጥ ከዚህ በፊት መጥቼ አይቼዋለሁ፣ ግን ያሁኑ በጣም ለየት ይላል። ትንሽ ደመቅ ብሎ
ከበፊቱ አሁን ለየት ያደረገው ነገር ምንድን ነው?
ይሄ ፕሮግራሙ እንደምታየው ሁሉም ተሰብስበው
ዛሬ በዓል ነዋ።
አንተ ቅድም ስጠይቅ አትመልስም እንዴ?
ህዝቡ መሰብሰቡ ምናምን በጣም ለየት አድርጎታል። ከዚህ በፊት ስንመጣ ሰው የለም ነበር በዓልም ቢሆን፣ አሁን ግን ሁሉም ከየቤቱ እንደዚህ ተነስቶ የሚኒሊክን በዓል ለማክበር በመምጣቱ በጣም ደስ ይላል።
እንዴት አገኘው? አጭር መልስ።
ደህና ነው፣ እግዚአብሔር ይመስገን።
አይደለም በአግባቡ?
በአግባቡ አሪፍ ነው።
ከዚህ በፊት መጥተህ ታውቃለህ?
እንዴ ግድ ነው፣ ደብረ እኮ ነው።
እሺ፣ ከአሁኑና ከዚህ በፊት ከመጣ የትኛው ይበልጣል?
ቀጣይ የምመጣው።
ቀጣይ የምትመጣ።
Peace ነው። መጥተው ይዩልሽ ንገሪያቸው።
እና በያቸዋ።
አረ መታችሁ እዩ፣ የምር peace ነው። በቃ ሌላ ምንም አላችሁ።
ከአዲስ አበባ ምን ያህል ኪሎ ሜትር ነው?
130፣ ከዛ ደብረ፣ ከደብረ እዚህ ደግሞ 40 ደምሩታ።
177፣ 173 ኪሎ ሜትር።
45
175። ፊታችሁ ግን እንዳለ ጥላችሁታል።
መንገዱ በጣም ረዥም።
በቃ ሁላችሁ በቃ መታችሁ እንድትጎበኙት የምፈልገው ቦታ ነው። አንድ ሰው እንዳይቀር። ሁላችሁም እየመጣችሁ መጎብኘት ያለባችሁ ቦታ ነው። የት ነው የሚገኘው? አንኮበር። አንኮበር የት ነው የሚገኘው? ከአዲስ አበባ ትነሳለህ አባ፣ 130 ኪሎ ሜትር ወደ ደብረ ብርሃን ትመጣለህ። ከደብረ ብርሃን በኋላ 45 ኪሎ ሜትር አንኮበር ወይንም ጎረቤት ላይ የሚል ቦታ ትመጣለህ አባ። ከዛም በኋላ ምን ልበል፣ እሺ ነው አልኩ። በቃ ምን አለ በቃ የዛን ጊዜ በድሮ ጊዜ የተደዋወሉበት ስልክ፣ እነ ሚኒሊክ ምናምን ነገር እየተደዋወሉ ሲያወሩበት የነበረው ስልክ። እንደገና ደግሞ place ኡ ደግሞ ከመሬት ጠለል በላይ 1000 ምናምን፣ 2800፣ ጎበዝ ልጅ፣ 2850 feet ማለት ጫማ ከፍታ ያለው ስለሆነ ምን ልበል። ምን ላሳያችሁ?
እዛ ጋ የነበረውን ካራት ያላየሽም ቅድም?
እንደዚህ ያደረገና ማለት ነው እንዲህ ብሎ kick ሊያነሳ መጥቷል። አለ አይደል? እንደዛ አለ አይደል?
የቸከሷስ?
በተለይ አይ ቁም ነገር፣ በተለይ ደግሞ ማትቀሩበት ቀን ምን መሰላችሁ? የካቲት 23 ላይ እዚህ ክብረ በዓል ስላለ በጣም ብዙ ሰው ስለሚመጣ ዞረ ብታሳያቸው በጣም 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 በሚገርም ሰው ነው ያለው። እኛ አሁን ከቦታው ትንሽ ራቅ ብለን ያለን፣ ምክንያቱም እዛ አካባቢ ላይ ድባቡ የሌለ ስለሆነ noise ምናምን ነገር ይኖራል። እኛ ደግሞ ያው mic አልያዝኩም።
ዘራፍ አካኪ ዘራፍ፣ ዱብ ዱብ ባይል ደበረቶ፣ በልጅነቱ በረሃ ለምዶ፣ እጥፍ ጥፍጥፍ እንደ ኩታ ልብስ፣ አተኳኮሱ አንጀት የሚያርስ፣ አማተኩሶ ደካሚ።
Mic ም ግዙልኝ ግዙልኝ ብያችሁ አልገዛችሁልኝም ባለፈው። አሁን ደግሞ ቆይ next እንገናኛለን። Gimbal ብያችኋለሁ። Gimbal ኡን ካልገዛችሁ ቪዲዮ አለቅም። እሺ፣ ለማንኛውም ሁሌም የካቲት 23 ዕለት በጣም የሚገርም ፕሮግራም ስላለ ያንን ፕሮግራም አሳያችኋለሁ ልላችሁ።
እናቱ አይሞትብሽም ሲላት አባቱ ጠቅጥቆት መጣ ከነብረቱ። እንኳን እናቱ የወለደችው አማቱ ኮራች የተጋባችው።
በጣም የሚገርም ነው። ሁላችሁም እንዳትቀሩ። የካቲት 23 ሁሌም ምን ያለው እንገናኛለን እዚህ boom።